እንደምን አመሻችሁ። የሚመቸን ከሆነ ቆመን በቆላስይስ ምዕራፍ 1 ቁጥር 15 እስከ 18 ድረስ ባለፈው ሳምንት ያነበብነውን section አንብበን እንቀመጣለን። የማይመቻችሁ ሰዎች ካላችሁ ግን መቀመጥ ትችላላችሁ። የግድ መቆም የለባችሁም። ቆላስይስ ምዕራፍ 1 ቁጥር 15 ጀምሮ እስከ ቁጥር 18 ድረስ። እርሱም የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥረዋል። እርሱም ከሁሉ በፊት ነው፣ ሁሉም በእርሱ ተጋጥመዋል ይላል። ጌታ እንዲያስተምረን እንጸልያለን። ሁሉ በእርሱና ለእርሱ ተፈጥሯል። መንፈስ ቅዱስ ዛሬ ወደ አንተ በመቃተት ነው የምንጀምረው። ኢየሱስን እንድታከብረው መሃላችን ያ የእውነት መንፈስ በመጣ ጊዜ ያከብረኛል ተብሎ እንደተጻፈ ኢየሱስ ክርስቶስን በዓይናችን ፊት እንደተሰቀለ ሆኖ እንደገና እንድትስለው፣ አዚም ከላያችን ላይ እንዲነሳ፣ ድካም እንዲነሳ፣ የኢየሱስ ክብር እንደገና እንደ ልጅነታችን ወራት እንዲያስቧርቀን፣ ጌታ እግዚአብሔር እንዲያነሳሳን፣ ለሕይወት፣ ለአገልግሎት፣ ለአምልኮ እንዲያነሳሳ፣ ኢየሱስ በመካከላችን እንዲበራ እንለምናለን። እኔን ባሪያህን እርዳ፣ ወንድሞቼን እህቶቼን እርዳ። ቅዱስ መንፈስ በመካከላችን ይንቀሳቀስ። የምንሰማው ቃል መንፈስ ነው። በውስጣችን ገብቶ እንዲለውጠን፣ እንዲያንቀሳቅስ፣ መሰበር ያለበትን እንዲሰብር፣ መተከል ያለበትን እንዲተክል፣ መጽናት ያለበትን እንዲያጸና፣ የዛሉ ጉልበቶችን እንደገና እንዲያቆማቸው ጣልቃ እንለምንሃለን ጌታ። ክብር ላንተ ይሁን። እናመሰግንሃለን በጌታ በኢየሱስ ክርስቶስ ስም። የነበራችሁ ወንድሞችና እህቶች እንደምታስታውሱት ያው ማያያዝ መርሳት የለብንም የተነሳንበትን ዋና ሀሳብ፣ የተነሳንበትን ዋና ትምህርት። እና የተነሳ ነው በቆላስይስ ላይ የክርስትና ሕይወት መበርታት ነው፣ መጨመር ነው፣ መነሳሳት ነው፣ passionate መሆን ነው፣ መጋጋል ነው። ለ boredom ቦታ የለውም እግዚአብሔር። Bored ለመሆን ምንም ቦታ የለውም። በጣም በጣም ትልቅ አምላክ ስለተቀበልን ማለት ነው። Interesting ነው፣ ደስ ይላል። ማገልገል ነው፣ መሰዋት ነው፣ መጨመር ነው፣ ፍሬ ማፍራት ነው፣ በመገለጥ እውቀት እየጨመሩ መሄድ ነው። That's what እሱ ያወራል። ግን መበርታት ዝም ብሎ አይመጣም። በነገራችን ላይ ብርቱ ክርስቲያን መሆን የሰው ቴክኒክ አይደለም፣ የሰው ፍልስፍና ማለት የፈለገ ነገር ላያችን ላይ ቢሆን አንበረታ። አንድ ነገር ነው የሚያበረታ፣ የኢየሱስ ክርስቶስ የክብር መገለጥ። ኢየሱስ ክርስቶስ ክብሩ ሲገባን የማይበረታ የለም። ድምፁ ልክ ነው ወይስ ለእኔ ብቻ ነው weird ድምፅ የሚሰማው? አሪፍ፣ ለእናንተ አሪፍ ከሆነ ምን ችግር የለም። እኔ ባልሰማም ማለት ግን ትንሽ የሆነ ኤኮ ነገር ያለ ይመስለኛል። That's fine. ክብር ነው የሚያበረታቸው ወገኖች። ክብሩን አይቶ የተቀዛቀዘ የለም በብሉይ በአዲስም። እና እግዚአብሔር ለደከመ ሰው መድኃኒቱ ክብሩን ማሳየት ነው። አንድ ጊዜ ብሎ ገለጥ ብቻ ነው የሚያደርገው። That's it. ክብር ነው የሚያበረታ። ክብሩን የቀመሱ ይበረታል። አሁን በብሉይ ኪዳን እግዚአብሔር የላካቸውን ታላላቅ ሰዎች የላካቸው በመጀመሪያ through revelation of God። መጀመሪያ እግዚአብሔር revelation ነው የሚሰጣቸው። ሙሴ ትልቁን ፈርዖንን ከመጋፈጡ በፊት በጣም ትልቁን ንጉሥ ማየት ነበረበት። So እንዲንቀው ይሄኛው ያገለግለኝ ዘንድ ሕዝቤን ልቀቅ ብሎ ለመግባት አይቻልም። I mean የግብፅ ንጉሥ ነው። ግብፅ የዚያን ጊዜ was empire፣ የዓለም empire ነው። ቤተ መንግስቱ ማንቀጥቃጭ ነው። አንድ ሙሴ አንድ Jew ገብቶ ደግሞ በስነ ስርዓት አለ ያገለግለኝ ዘንድ ሕዝቤን ልቀቅ ይላል የዕብራውያን አምላክ። እንዴት ብለህ እንዴት አድርገህ ነው ያንን ዙፋን የምትንቀው? መጀመሪያ ዘጸአት 3 ላይ ና አንድ ጊዜ ምናምን ብሎ showed የእግዚአብሔርን ክብር ስላየ፣ የሚበልጠውን ንጉሥ ስላየ፣ የሚበልጠውን ዙፋን ስላየ፣ የበረቱት ኃያላን ሆነው የበረቱት የእግዚአብሔርን ክብር ስላየ ነው። ነቢያትን ሲልካቸው እግዚአብሔር he gives them revelation። ኢሳይያስን ወየው ወየው መጥፋቴ ነው ምናምን ብሎ ነው። ከዛ ማንን ልላክ የሚለው የመጣው መስኮት ከተከፈተ በኋላ እና ንጉሥ ዖዝያን በሞተበት ዓመት እግዚአብሔር ሰማይን ከፈተና ክብሩን አሳየው፣ ዙፋኑን አሳየው። እስከ ምዕራፍ 6 ድረስ፣ እስከ ኢሳይያስ ምዕራፍ 6 ድረስ ወደ ራሱ ማያይ፣ ሰው ተኮር የሆነ፣ ወዮለት ቆ ቆ ቆ አንድ ምናምን ብሎ for the first time ወዮልኝ። ቀበቶ የሚያስፈታ ነው እግዚአብሔር ክብር። ምንም ነገር አይቀርላችሁም። Consume ነው የምትሆነው እና ከንፈሮች ለካ ከንፈሮች በጣም የረከሱብኝ ሰው ነኝ። ከንፈራቸው በረከሰባቸው ሰዎች መካከል ነው ለካ የምኖረውና ዓይኖቼ የሰራዊትን ጌታ እግዚአብሔርን አይተዋልና መጥፋቴ ነው ምናምን አለ። ገባው፣ የእግዚአብሔር ክብር ገባው። ኪሩቤል ሱራፌል ሲያዘሙለት ገባው። ዙፋኑን የተሸከሙትን አየው። የእግዚአብሔርን ክብር አየው። የእግዚአብሔርን ድምፅ ሰማ። And then ምን የሚል ድምፅ ሰማ? ማንን ልላክ? ማንስ ይሄድልናል ሲል he was ready to go። እግዚአብሔር አስታጥቆ የሚልከውና ትውልድን የሚያበረታው መጀመሪያ በራሱ ነው። የእግዚአብሔር ማስታጠቂያው መንገድ የራሱ ክብር ነው። ብሉይ ኪዳን ማስታጠቁ እንደዛ ነው። አዲስ ኪዳንም እንደዛ ነው። Because New Testament የባሰ ነው። የላካቸውን በሙሉ 3 ዓመት ተኩል ያደረገው was the revelation of Christ። መጀመሪያ ማን እንደሆነ እንዲያውቁ check እያደረገ፣ ትዝ ይላችሁ እንደሆነ እንዲያውም የትምህርቶቹ የመጨረሻ check up was እኔ ማን እንደሆንኩ ትላላችሁ። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ እያስባለ ማንነቱን አሳይቶ የነበረውን ዓለም የተጋፈጡት፣ ያን ጊዜ የነበረውን Roman Empire፣ ያን ጊዜ የነበረውን አገዛዝ፣ ያን ጊዜ የነበረውን የ Roman culture፣ ያን ጊዜ የነበረውን ስደት፣ ያን ጊዜ የነበረውን መከራ ተቋቁመው ያለፉት extraordinary ሰዎች ስለሆኑ አይደሉም። ልክ እንደኛ ሰዎች ናቸው። ልክ እንደኛ ወጣቶች ናቸው። በነገራችን ላይ አንዳንዶቹ በጣም ወጣቶች ነበሩ። አብዛኞቹ ያልተማሩ ነበሩ። አሳ አጥማጆች ነበሩ። ምንድን ነው ያበረታቸው ያልክ እንደሆነ the revelation of Christ፣ ኃያሉን ኢየሱስን አይተውታል። የትንሣኤውን ጉልበት አይተውታል። ኢየሱስ ክርስቶስን ስላዩ ዓለምን ያንቀጠቀጡት was through revelation። እግዚአብሔር የ revelation ትውልድ ያድርገን ወገኖች። ኢየሱስን ያየ፣ አይቼዋለሁ የሚል፣ ቀምሼዋለሁ የሚል ማለት ነው። ጳውሎስን ያደረገው እንደዛ ነው። Was a revelation። ደማስቆ መንገድ ላይ አገኘውና አሳየው። And he said ለአሕዛብ ምስክር እንድትሆን go everywhere። የናቁትን የናቁት የበለጠ ክብር ስላዩ ነው። እኛ እኮ አሁን በየቦታው ቆመን የምንደራደረው ከኃጢአት ጋር የሚገላግለው revelation ስላላየ ነው። ወደህ ነው የምትተወው የኢየሱስ ክብር። ያልፈሩትም ለዛ ነው። ደፋር ያደርጋቸው እሱ እና ቅዱስ ጳውሎስ አሁን በርቱ በርቱ፣ ፍሬ አፍሩ፣ በርቱ፣ ወደ መገለጥ ታላቅነት ገስግሱ፣ ፍሬ እያፈራችሁ እየበረታችሁ ምናምን ብሎ የሚሰጣቸው ነገር ና መጀመሪያ ለመበርታት እርሱ ማን እንደሆነ ልንገራችሁ ነው። ስለዚህ connection እንዳትረሱ። እርሱ ማን ነው ነው last week የጀመርነው። ቤዛ የሆነ፣ ቤዛነቱን ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። ቤዛ የሆነው ቤዛ ለመሆን መሬት ላይ ወርዷል። ቤዛ ለመሆን መሬት ላይ ወርዷል ብቻ ሳይሆን ቤዛ ለመሆን መስቀል ላይ ወርዷል፣ ዝቅ ብሏል። ኢየሱስ ክርስቶስ የመጨረሻ ውርደት ጠጥቷል ለእኛ ቤዛ ለመሆንና ይሄ ቤዛ የሆነው፣ ለእኛ ቤዛ የሆነው፣ የወረደው፣ በመስቀል ላይ የተንጠለጠለው የፍቅሩ ልጅ የተባለው ማን ነው ነው next። እና ባለፈው ሳምንት ነበራችሁ declaration number 1፣ ኢየሱስ አምላክ የሆነው ኢየሱስ ማን ነው? ኢየሱስ ማን ነው? የኛ ሙዚቃ ገዝጋዡ ማን ነው? ኑ ወደ እኔ እያለን ያለው ማን ነው? መሬት ላይ የወረደው ማን ነው? ኢየሱስ ክርስቶስ ቤዛ የሆነ አምላክ የሆነው ኢየሱስ። The first thing last week ያየነው እርሱ የማይታየው አምላክ ምሳሌ ነው። Icon የማይታየው ታይቶ ነው። Exact representation ነው። የእግዚአብሔር ክብር reflection ነው። እግዚአብሔር ያየው ማንም የለም። በእቅፉ ያለው አምላክ የሆነው አንድያ ልጁ ተረከው። የእግዚአብሔር ትረካ ነው። የእግዚአብሔር መገለጥ ነው። እግዚአብሔር ታይቶ ነው። እግዚአብሔር ተገልጦ ነው። አምላክ ነው። እግዚአብሔር ሙላቱ ሁሉ በእርሱ እንዲሆን ፈቅዷል። ቁጥር 18 ኢየሱስ ክርስቶስ ምዕራፍ 2 ቁጥር 9 የመለኮት ሙላት በሰውነት ተገልጦ ነው። Complete የሆነ የመለኮት ሙላት በሰውነት ተገልጦ ነው። ታምር ነው። ታምር ነው። አምላክ ሰው ሆኖ አያውቅም። ይሆናል ተብሎ ተጠርጥሮ አያውቅም። እግዚአብሔር ሰው አይደለምና ነው። እንዲያውም የድሮ የጥንቱ ምሳሌ እንትን ይሆን ዘንድ ሰው አይደለምና ሲባል የነበረው አምላክ ሰው ሆነ። በምን መንገድ? Miracle። ምንም Explain ለማድረግ ምናምን በማትሞክረው መንገድ ማለት ነው። ሰው ሆነ። ሰው የሆነው ኢየሱስ ግን ያ የዘላለም አምላክ ነው። ባለፈው ሳምንት ያየናቸው ብዙ አላደክማችሁም፣ ግን በጣም important ስለሆነ ነው የምደጋግመው። ቀጥተኛ ቤዛነቱን ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። ቤዛ የሆነው ቤዛ ለመሆን መሬት ላይ ወርዷል። ቤዛ ለመሆን መሬት ላይ ወርዷል ብቻ ሳይሆን ቤዛ ለመሆን መስቀል ላይ ወርዷል፣ ዝቅ ብሏል። ኢየሱስ ክርስቶስ የመጨረሻ ውርደት ጠጥቷል ለእኛ ቤዛ ለመሆንና ይሄ ቤዛ የሆነው፣ ለእኛ ቤዛ የሆነው፣ የወረደው፣ በመስቀል ላይ የተንጠለጠለው የፍቅሩ ልጅ የተባለው ማን ነው? ነው next። እና ባለፈው ሳምንት ነበራችሁ። Declaration number 1፣ ኢየሱስ አምላክ የሆነው ኢየሱስ ማን ነው? ኢየሱስ ማን ነው? የኛ ሙዚቃ ገዝጋዡ ማን ነው? ኑ ወደ እኔ እያለን ያለው ማን ነው? መሬት ላይ የወረደው ማን ነው? ኢየሱስ ክርስቶስ ቤዛ የሆነ አምላክ የሆነው ኢየሱስ። The first thing last week ያየነው እርሱ የማይታየው አምላክ ምሳሌ ነው። Icon የማይታየው ታይቶ ነው። Exact representation ነው። የእግዚአብሔር ክብር reflection ነው። እግዚአብሔር ያየው ማንም የለም። በእቅፉ ያለው አምላክ የሆነው አንድያ ልጁ ተረከው። የእግዚአብሔር ትረካ ነው። የእግዚአብሔር መገለጥ ነው። እግዚአብሔር ታይቶ ነው። እግዚአብሔር ተገልጦ ነው። አምላክ ነው። እግዚአብሔር ሙላቱ ሁሉ በእርሱ እንዲሆን ፈቅዷል። ቁጥር 18 ኢየሱስ ክርስቶስ ምዕራፍ 2 ቁጥር 9 የመለኮት ሙላት በሰውነት ተገልጦ ነው። Complete የሆነ የመለኮት ሙላት በሰውነት ተገልጦ ነው። ተአምር ነው። ተአምር ነው። አምላክ ሰው ሆኖ አያውቅም። ይሆናል ተብሎ ተጠርጥሮ አያውቅም። እግዚአብሔር ሰው አይደለምና ነው። እንዲያውም የድሮ የጥንቱ ምሳሌ እንትን ይሆን ዘንድ ሰው አይደለምና ሲባል የነበረው አምላክ ሰው ሆነ። በምን መንገድ? Miracle። ምንም explain ለማድረግ ምናምን በማትሞክረው መንገድ ማለት ነው። ሰው ሆነ። ሰው የሆነው ኢየሱስ ግን ያ የዘላለም አምላክ ነው። ባለፈው ሳምንት ያየናቸው ብዙ አላደክማችሁም፣ ግን በጣም important ስለሆነ ነው የምደጋግመው። ቀጥተኛ ኢየሱስ አምላክ መሆኑን የሚናገሩ ቀጥተኛ የመጽሐፍ ቅዱስ ጥቂት ክፍሎች ነው last week ያየነው። አንዱ ቆላስይስ 1 ነው። ሌሎችንም እየደጋገምን ማለት ነው። ዮሐንስ 1:1 መጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም በሉታቸው ይሄ ቃል ሰው ስጋ የሆነው ይሄ ቃል ቃልም እግዚአብሔር ነበር። ያ ቃል ነው ስጋ ሆኖ በመካከላችን አደረ፣ ድንኳኑን በመካከላችን አረገ፣ ክብሩን አየን። አብን ተረከው፣ ገለጠው። እሱን እኚህ የመሳሰሉ ቀጥታ ማጣቀሻዎች ነው ለማየት የሞከርነው። ብዙ argue ለማድረግ አልፈልግም፣ ጊዜያችንን ላለመውሰድ ያህል። ግን ሮሜ ምዕራፍ 9 የተባረከ አምላክ ነው። ስግደትና አምልኮ የተቀበለው የእግዚአብሔር ልጅ በምድር አምላክ ስለሆነ ነው። አምላክነቱን በሰማይ ቁጭ አድርጎት ቢሆን ኖሮ አምልኮ መቀበሉ ልክ አልነበረም። ጌታዬ አምላኬ የተባለው ጌታዬ አምላኬ ስለሆነ ለእኔና ለአንተ ሲል እኛን ለማዳን ሲል ሰው ስለሆነ ከአምላክ ጋር እኩል የነበረውን privilege ሙሉ ለሙሉ አልተጠቀመበትም። አምላክ አይመታም፣ ተመታ። አምላክ አይደፋበትም፣ ተደፋበት። ምኑን ያሳያል? ፍቅሩን። Still ግን የዘላለም አምላክ ነው። Absolutely እጥፍጥፍ ብሎ የገባው still the president፣ still የዓለማት ፈጣሪ፣ still ዙፋኑ ላይ ያለው ኢየሱስ ክርስቶስ አምልኮ የተቀበለ ለዛ worship። ኃጢአትን ይቅር ያለው በጣም አንዳንድ የሚደፍሩ ሰዎች አሉ። መመራመር አንድ ነው፣ መድፈር ሌላ ነው። ኢየሱስ ኃጢአትን ይቅር ብሏል። ምን ያስደንቃል? Come on። እኔም ኃጢአትን ይቅር እላለሁ፣ እሱም ኃጢአትን ይቅር ብሏል። አምላክ መሆኑን ያሳያል። የሰሙት እንደዛ አላሉም። እሺ ደስ የሚለው ለእኛ ስላላወራ ነው። የመጀመሪያ አድማጩ በጣም ትዕቢተኛው ይሄ ሰውዬ እንደሆነ አላሰበም።
እኔ ይቅር እላለሁ አንተ ይቅር ትላለህ የሚለው እንደሆነ ሳይሆን የመጀመሪያ አድማጮቹ ያሉትን ልንገር። ሽባውን አውቆ ያው አውቆ ኃጢአት ተሰረየች ይላል መልእክት ነበረው ነው ያስባላቸው። ከአንዱ ከእግዚአብሔር በስተቀረ ኃጢአትን ይቅር የሚል የሚችል አለ እንዴ? መልሱ የለም። እና ታዲያ ይቅር አለ። ከአንዱ ከእግዚአብሔር በስተቀር ይቅር ሊል የሚችል አለ እንዴ? መልስ የለም። እና ይቅር አለ። ምንድነው ታዲያ shock ያደረጋቸው? አንዱ እግዚአብሔር ነው እንዴ እሱ? መልስ አዎ። ኧረ አይደለሁም፣ ኧረ ቆይ አይደለሁም። እኔ ኃጢአትን ይቅር ያልኩት ማሙሻ ይቅር በሚልበት አይነት style ነው። እንዲሁ ይቅር ብያለሁ በሚል style ነው እንጂ እንዲህ ካለው አላለም። አንዱ አምላክ አይደል ይቅር ብሎ absolutely እና ነህ እንዲህ አንተ my friend፣ ኢየሱስ ክርስቶስ የዘላለም አምላክ ሰው ሆኖ መጣ። ሰው ሆኖ ሲመጣ ከአምላክ ዝቅታውን ሳይሆን የሚያሳየው ክብሩን መተውን ነው የሚያሳየው። ክብሩን limit ማድረጉን ነው። የአምላክነት privilege ኦች ትቶ ነው ኢየሱስ ክርስቶስ ይመጣ። ተመለከ፣ ሰገዱለት። In fact እኔ የቅርብ ጊዜ የዮሐንስ ወንጌል ምዕራፍ 9 ላይ ጌታ ኢየሱስ የፈወሰውን ዓይነ ስውር፣ ከመወለዱ ጀምሮ ገና ሳይወለድ በፊት በእናቱ ማህፀን ዓይነ ስውር የነበረውን ሰው ሲፈውሰው ዓይን መስጠት ብቻ አይመስለኝም የኢየሱስ ዓላማ። ዓይን መስጠት ብቻ ቢሆን ፈወሰው ቻው ይል ነበር። ዮሐንስም እየተከተለ ይህን ሰው እየጻፈው አረ ሌላ ዓይኑ በርቶለታል፣ አረ ሌላ ዓይኑ በርቶና አንገላቱት፣ ሰውየውንም አንገላቱት። አንድ ቤተሰቦችን እየጠሩ የሃይማኖት ሰዎች አንድ ቤተሰቦች መመራመሪያ ነበር። ይሄ ሰውዬ በጣም የሚገርማቸው ነገር ለመጀመሪያ ጊዜ ያልተመራመረበት ኢየሱስ ብቻ ነው። የሃይማኖተኞች መመራመሪያ ልክ እንደ እንቁራሪት ላቦራቶሪ ቁጭ አድርጎ የኃጢአት immediate consequence ነው ስለሚባል አንዳንድ ችግሮች በሰው ላይ የሚደርሱ physical ችግሮች፣ እርግጥ ሁሉም physical ችግር ከኃጢአት የተነሳ የሚመጣ ነው። ግን አንዳንዶቹን ቀጥታ በቃ ኃጢአት ስላደረገ ነው የሚመጣው፣ እንትኑ ኃጢአት ስላደረገ ነው የሚመጣው የሚባለው ይሄ ሰውዬ ፎርሙላውን አበላሸው እና አይነ ስውር ሆኖ ነው የወጣው። ኃጢአት አድርጎ ነው እንዳይባል ገና አላለቀሰም ራሱ አይነ ስውር ሲሆን ከእናቱ ማህፀን ነው አይነ ስውር የሆነው። እንዴት ኃጢአት ሳይሰራ አይነ ስውር ሆነ? ወይስ የቤተሰቦቹ ይሆን ወይ ነው? ሁልጊዜ በቃ ወይ ቤተሰቦቹ ይሆናላ ወይ የሱ ይሆናላ ወይ እናቱ አርግዛው የሆነ ቦታ ሄዳ ሳለ ምናምን ሊሆን ይችላል። Literally እንደዚህ ያስቡ ነበር የአይሁድ ሰዎች። እንደዚህ ይሆናል፣ እንደዚህ ይሆናል። ሰው ሁሉ ይቅር ሊል የሚችል አለ እንዴ? መልስ የለም። እና ይቅር አለ። ምንድነው ታዲያ shock ያደረጋቸው? አንዱ እግዚአብሔር ነው እንዴ እሱ? መልስ አዎ። ኧረ አይደለሁም፣ ኧረ ቆይ አይደለሁም። እኔ ኃጢአትን ይቅር ያልኩት ማሙሻ ይቅር በሚልበት አይነት style ነው። እንዲሁ ይቅር ብያለሁ በሚል style ነው እንጂ እንዲህ ካለው አላለም። አንዱ አምላክ አይደል ይቅር ብሎ absolutely እና ነህ እንዲህ አንተ my friend፣ ኢየሱስ ክርስቶስ የዘላለም አምላክ ሰው ሆኖ መጣ። ሰው ሆኖ ሲመጣ ከአምላክ ዝቅታውን ሳይሆን የሚያሳየው ክብሩን መተውን ነው የሚያሳየው። ክብሩን limit ማድረጉን ነው። የአምላክነት privilege ኦች ትቶ ነው ኢየሱስ ክርስቶስ ይመጣ። ተመለከ፣ ሰገዱለት። In fact እኔ የቅርብ ጊዜ የዮሐንስ ወንጌል ምዕራፍ 9 ላይ ጌታ ኢየሱስ የፈወሰውን ዓይነ ስውር፣ ከመወለዱ ጀምሮ ገና ሳይወለድ በፊት በእናቱ ማህፀን ዓይነ ስውር የነበረውን ሰው ሲፈውሰው ዓይን መስጠት ብቻ አይመስለኝም የኢየሱስ ዓላማ። ዓይን መስጠት ብቻ ቢሆን ፈወሰው ቻው ይል ነበር። ዮሐንስም እየተከተለ ይህን ሰው እየጻፈው አረ ሌላ ዓይኑ በርቶለታል፣ አረ ሌላ ዓይኑ በርቶና አንገላቱት፣ ሰውየውንም አንገላቱት። አንድ ቤተሰቦችን እየጠሩ የሃይማኖት ሰዎች አንድ ቤተሰቦች መመራመሪያ ነበር። ይሄ ሰውዬ በጣም የሚገርማቸው ነገር ለመጀመሪያ ጊዜ ያልተመራመረበት ኢየሱስ ብቻ ነው። የሃይማኖተኞች መመራመሪያ ልክ እንደ እንቁራሪት ላቦራቶሪ ቁጭ አድርጎ የኃጢአት immediate consequence ነው ስለሚባል አንዳንድ ችግሮች በሰው ላይ የሚደርሱ physical ችግሮች፣ እርግጥ ሁሉም physical ችግር ከኃጢአት የተነሳ የሚመጣ ነው። ግን አንዳንዶቹን ቀጥታ በቃ ኃጢአት ስላደረገ ነው የሚመጣው፣ እንትኑ ኃጢአት ስላደረገ ነው የሚመጣው የሚባለው ይሄ ሰውዬ ፎርሙላውን አበላሸው እና አይነ ስውር ሆኖ ነው ስውር ሲሆን ከእናቱ ማህፀን ነው አይነ ስውር የሆነው። እንዴት ኃጢአት ሳይሰራ አይነ ስውር ሆነ? ወይስ የቤተሰቦቹ ይሆን ወይ? እና ሁልጊዜ በቃ ወይ ቤተሰቦቹ ይሆናል፣ ወይ የሱ ይሆናል፣ ወይ እናቱ አርግዛው የሆነ ቦታ ሄዳ ሳለ ምናምን ሊሆን ይችላል። Literally እንደዚህ ያስቡ ነበር የአይሁድ ሰዎች። እንደዚህ ይሆናል፣ እንደዚህ ይሆናል። ሰው ሁሉ ይመራመር። ደቀ መዛሙርቱ ጋር ቆመው፣ ደቀ መዛሙርቱ፣ የኢየሱስ ደቀ መዛሙርት ራሱ ቆመው፣ ጌታ ሆይ፣ የማን ኃጢአት ነው? የእሱ ነው የቤተሰቦቹ? ምርምሩን ወደ ኋላ አድርጎ ወደ እግዚአብሔር ክብር ያመጣው ኢየሱስ። አይ እግዚአብሔር ክብር በእርሱ እንዲገለጥ ነው አለ። ጭቃ ቀባው። እንደምታውቁት የተላከ ወደሚባለው ወደ ሰሊሆም ላከው። ታጥቦ ሲመጣ እያየ መጣ። አይነ ስውር ሆኖ ማከራካሪ ነው። አይኑ በርቶ ማከራካሪ፣ አይኑ በራ እያየ መጣ። እና ፈሪሳውያንና የሃይማኖት ሰዎች they couldn't believe it። እንዲህ አንተ ትለምን የነበርከው ሰው ነህ? አታይም አልነበረም እንዴ? አሁን አለ። እንዴት ነው ሊሆን የቻለው? ሰው ታጥበን አለኝ። ታጥቤ ስመጣ አይ no, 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 no፣ ወላጆቹ ይጠሩ ምናምን ተባለ። ወላጆቹ ተጠርተው መጡ። ይሄ እናንተ ልጅ ነው? አይነ ስውር የነበረው? አሁን እኮ አሁን የሚያየው የአይነ ስውር የነበረው ነው። ፈሪዎች ነበሩ ቤተሰቦቹ። ምናምን ማለት ሲገባቸው ሙሉ ሰው ስለሆነ responsibility እንትን ማድረግ ይባላል። አይሁድን ፈርተው መሆን አለበት። ላይ ሙሉ ሰው ነው፣ እነሱ ሙሉ ሰው ነው ያላዩ እንዴ? እናት ገና ከማህፀን አይነ ስውር ሆኖ የወለደችው ልጅ አይነ ስውር ነበር፣ እንትን አለ በራ። ቅድም እንደነገረኝ ከሆነ ደግሞ በሰሊሆም ታጥቦ አንድ መምህር እንትን አድርጎት ነው ምናምን ለማለት ስለፈሩ ከዛ ወደ እሱ መጣ። እንደገና ጥያቄ፣ እንዴት በራ? ነገር እሱ ነው ያበራ። እሺ፣ ያ አይንን ያበራው ሰውዬ እሺ ኃጢአተኛ እንደሆነ ታውቃለህ አሉት። እኔ መቼም ኃጢአተኛ እንደዚህ ያለ ታምር ሲያደርግ ሰምቼ አላውቅም አለ። እግዚአብሔር እንዴ ጻድቃን እንደሚሰማ ነው እንጂ እንደለም ያለውን ኃጢአተኛ አይን አይቻልም። ግን እኔ በጣም አንድ ነገር ነው የማውቀው አለ። አንድ እኔ ምንም ኃጢአተኛ ይሁን አይሁን debate ለማድረግ ሳይሆን እንደዚህ ነበርኩ፣ አይነ ስውር ነበርኩ፣ አይኖቼ ግን አሁን በራ፣ በቃ አይኖቼን አበራ። Amazing Grace የሚለው መዝሙር ከዚህ ነው የመጣው። I was blind but now I see። ከዛ የት ነው ያለው ምናምን፣ መቅደስ ውስጥ ነው ምናምን ሲፈልጉ ሲፈልጉት ከዛ ኢየሱስን አገኙ። መጀመሪያ ላይ ግን እሱን አገኙት። እሱን አገኙትና ኢየሱስ አገኙ። እሱ ኢየሱስ ያገኘው መጨረሻ ላይ አንተ አለው፣ አንተ በእግዚአብሔር ልጅ ታምናለህ? ጌታ ሆይ፣ ጌታ ሆይ፣ አይቼ እንዳምነው እርሱ ማን ነው አለ። የእግዚአብሔር ልጅማ እርሱ አሁን የሚያናግርህ ነው። ጌታ ሆይ አምናለሁ አለና ይላል አማርኛ፣ ሰገደለት ነው የሚለው። አምናለሁ አለና worship አደረገው ነው። Literally ዝቅ ብሎ ኢየሱስን አመለከ። የአይነ ስውሩ መብራት አይኑ መብራት ብቻ ሳይሆን የመንፈሳዊ አይኑ በርቶ ነበረ። የእግዚአብሔር ልጅ ሲገለጥለት ዝቅ አለና ኢየሱስን አመለከ። ሲያመልከው ሲያመልከው ጻድቁ ኢየሱስ ኧረ እኔ አምላክ አይደለሁም ምናምን አላለም። ሲሰግድለት ኧረ ለእግዚአብሔር ብቻ ስገድ ምናምን አላለም። እዛ እኔ ኢየሱስ ያለው የሚመስለኝ አንገቱን ነቅነቅ እያደረገ በእርግጠኝነት የምናነበው ሙሉ ሰው ስለሆነ responsibility እንትን ማድረግ ይባላል። አይሁድን ፈርተው መሆን አለበት። ላይ ሙሉ ሰው ነው፣ እነሱ ሙሉ ሰው ነው ያላዩ እንዴ? እናት ገና ከማህፀን አይነ ስውር ሆኖ የወለደችው ልጅ አይነ ስውር ነበር፣ እንትን አለ በራ። ቅድም እንደነገረኝ ከሆነ ደግሞ በሰሊሆም ታጥቦ አንድ መምህር እንትን አድርጎት ነው ምናምን ለማለት ስለፈሩ ከዛ ወደ እሱ መጣ። እንደገና ጥያቄ፣ እንዴት በራ? ነገር እሱ ነው ያበራ። እሺ፣ ያ አይንን ያበራው ሰውዬ እሺ ኃጢአተኛ እንደሆነ ታውቃለህ አሉት። እኔ መቼም ኃጢአተኛ እንደዚህ ያለ ታምር ሲያደርግ ሰምቼ አላውቅም አለ።
ዘማሩ እንጂ እንደ ልብ ያለውን ኃጢአተኛ አይን አይቻልም። ግን እኔ በቃ አንድ ነገር ነው የማውቀው አለ። አንድ እኔ ምንም ኃጢአተኛ ይሁን አይሁን debate ለማድረግ ሳይሆን እንደዚህ ነበርኩ፣ አይነ ስውር ነበርኩ፣ አይኖቼ ግን አሁን በራ፣ በቃ አይኖቼን አበራ። Amazing Grace የሚለው መዝሙር ከዚህ ነው የመጣው። I was blind but now I see። ከዛ የት ነው ያለው ምናምን መቅደስ ውስጥ ነው ምናምን ሲፈልጉ ሲፈልጉት ከዛ ኢየሱስን ማገኙ። መጀመሪያ ላይ ግን እሱን አገኙት። እሱን አገኙትና በእሱ ኢየሱስ አገኙ። እሱ ኢየሱስ ያገኘው መጨረሻ ላይ አንተ አለው፣ አንተ በእግዚአብሔር ልጅ ታምናለህ? ጌታ ሆይ፣ ጌታ ሆይ፣ አይቼ እንዳምነው እርሱ ማን ነው አለ። የእግዚአብሔር ልጅማ እርሱ አሁን የሚያናግርህ ነው አለ። ጌታ ሆይ አምናለሁ አለና ይላል አማርኛ ሰገደለት ነው የሚለው። አምናለሁ አለና worship አደረገው ነው። Literally ዝቅ ብሎ ኢየሱስን አመለከ። የአይነ ስውሩ መብራት አይኑ መብራት ብቻ ሳይሆን የመንፈሳዊ አይኑ በርቶ ነበረ። የእግዚአብሔር ልጅ ሲገለጥለት ዝቅ አለና ኢየሱስን አመለከ። ሲያመልከው ሲያመልከው ጻድቁ ኢየሱስ ኧረ እኔ አምላክ አይደለሁም ምናምን አላለም። ሲሰግድለት ኧረ ለእግዚአብሔር ብቻ ስገድ ምናምን አላለም። እዛ አክሊ ኢየሱስ ያለው የሚመስለኝ አንገቱን ነቅነቅ እያደረገ በእርግጠኝነት የምናነበው አለ፣ ግን somehow gesture ኡ የሚመስለኝ ወልኮ ሲያመልከው ሲሰግድ ምናምን ሲያደርግ that's good, that's good እንዳለ የምጠረጥረው ለምንድን ነው? የማያዩ እንዲያዩ፣ የሚያዩ እንዳያዩ። ስለዚህ ወጥቻለሁ እናያለን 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 የሚሉት አያዩ እና እንደውም እና እኛን አይነ ስውሮች ነን እያልከን ነው ምናምን ሲሉ አይ አይነ ስውር ብቻ ብትሆኑ በቂ ነበር አለ። ግን እናያለን ስለምትሉ እሱ ላይ ናት greatest problem። እና እያዩ እነሱ አያዩ። ይሄ ሰው ግን አይኑ ተከፈተለት። አይኑ መከፈቱ በምን ታውቃለህ? ዛፉን በማየቱ አይደለም። አይኑ መከፈቱ በምን ታውቃለህ? መሬትን ማየቱ አይደለም። አይኑ መከፈቱ በምን ታውቃለህ? Physical አይደለም። አይኑ መከፈቱ የእግዚአብሔር ልጅን አየውና ማንነቱን አወቀውና አንተ የሕያው እግዚአብሔር ልጅ ነህ ብሎ ሰገደለት፣ አመለከው። ኢየሱስ ተመለከ። ለምን? የዘላለም አምላክ ስለሆነ። ይሄ ነው። 24ቱ ሽማግሌዎች ያመልኩታል። ደቀ መዛሙርቱ ማርቆስ ወንጌል ምዕራፍ 4 ላይ ማዕበሉ በገሰጸ ጊዜ መጥቶ አናወጣት የኢየሱስን መርከብ፣ እሱ ያለባትን መርከብ ተኝቶ ነበር። በተነሳ ጊዜ ቀሰቀሱት። ደቀ መዛሙርቱ ፈርተው ፈርተው በቀሰቀሱት ጊዜ ተነሳና ማዕበሉን ገሰጸው ይላል። የገሰጸው አውርቶ ነው የገሰጸው። አዞት አዋርቶት ነው ያቆመው። ጸልዮ አይደለም ያቆመው። በእግዚአብሔር ቅባት ጸልዮ ነው የሚሉ ሰዎች አሉ። በእግዚአብሔር ቅባት ያደረጋቸው አሉ። ኢየሱስን፣ የናዝሬቱ ኢየሱስን እግዚአብሔር ቀባው ይላል። በመንፈስ ቅዱስ ቀባው፣ በመንፈስ ቅዱስና በዘይት ቀባው። ለምን? ሰው ስለሆነ። አንዳንድ ነገሮች ግን መቀባት አያስፈልገውም። ማዕበሉን ዝም በል፣ ጸጥ በል አለ። ይህንን ማድረግ የሚችለው ማን ነው? በብሉይ ኪዳን አንብባችሁ እንደሆነ ያህዌ ብቻ ነው። ጸልየው ሰማይ የዘጉ አሉ። ጸልየው ዝናብ ያዘነቡ አሉ። እግዚአብሔር ሰምቷቸው። ግን ዝም በል፣ ጸጥ በል። አይሁድ የሚያምኑት የያህዌ ስልጣን ብቻ ነው። የማዕበሉን ሞገድ ዝም ታሰኛለህ ብለው ነው የሚዘምሩለት። ዝም ማሰኘው ያህዌ ነው። ዝም በል፣ ጸጥ በል አለው። ደህና አይታችሁ እንደሆነ ፍጥረትን ተናግሮ ነው ያስቆመው። ያለ እግዚአብሔር እርዳታ፣ ያለ እግዚአብሔር ቸርነት፣ ያለ ጸሎት፣ ያለ መንፈስ ቅዱስ ቅባት፣ ያለ ምንም ነገር እኔም ቀጥ አደርጋለሁ የምትል ከሆነ እንግዲህ ናና ስላስ ነው። የማያዩ እንዲያዩ፣ የሚያዩ እንዳያዩ። ስለዚህ ወጥቻለሁ እናያለን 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 የሚሉት አያዩ እና እንደውም እና እኛን አይነ ስውሮች ነን እያልከን ነው ምናምን ሲሉ አይ አይነ ስውር ብቻ ብትሆኑ በቂ ነበር አለ። ግን እናያለን ስለምትሉ እሱ ላይ ናት greatest problem። እና እያዩ እነሱ አያዩ። ይሄ ሰው ግን አይኑ ተከፈተለት። አይኑ መከፈቱ በምን ታውቃለህ? ዛፉን በማየቱ አይደለም። አይኑ መከፈቱ በምን ታውቃለህ? መሬትን ማየቱ አይደለም። አይኑ መከፈቱ በምን ታውቃለህ? Physical አይደለም። አይኑ መከፈቱ የእግዚአብሔር ልጅን አየውና ማንነቱን አወቀውና ሰገደለት፣ አመለከው። ኢየሱስ ተመለከ። ለምን? የዘላለም አምላክ ስለሆነ።
አሜን።
ይሄ ነው። 24ቱ ሽማግሌዎች ያመልኩታል። ደቀ መዛሙርቱ ማርቆስ ወንጌል ምዕራፍ 4 ላይ ማዕበሉ በገሰጸ ጊዜ መጥቶ አናወጣት የኢየሱስን መርከብ፣ እሱ ያለባትን መርከብ። ተኝቶ ነበር። በተነሳ ጊዜ ቀሰቀሱት። ደቀ መዛሙርቱ ፈርተው ፈርተው በቀሰቀሱት ጊዜ ተነሳና ማዕበሉን ገሰጸው ይላል። የገሰጸው አውርቶ ነው የገሰጸው። አዞት አዋርቶት ነው ያቆመው። ጸልዮ አይደለም ያቆመው። በእግዚአብሔር ቅባት ጸልዮ ነው የሚሉ ሰዎች አሉ። በእግዚአብሔር ቅባት ያደረጋቸው አሉ። ኢየሱስን፣ የናዝሬቱ ኢየሱስን እግዚአብሔር ቀባው ይላል። በመንፈስ ቅዱስ ቀባው፣ በመንፈስ ቅዱስና በዘይት ቀባው። ለምን? ሰው ስለሆነ። አንዳንድ ነገሮች ግን መቀባት አያስፈልገውም። ማዕበሉን ዝም በል፣ ጸጥ በል አለ። ይህንን ማድረግ የሚችለው ማን ነው? በብሉይ ኪዳን አንብባችሁ እንደሆነ ያህዌ ብቻ ነው። ጸልየው ሰማይ የዘጉ አሉ። ጸልየው ዝናብ ያዘነቡ አሉ። እግዚአብሔር ሰምቷቸው። ግን ዝም በል፣ ጸጥ በል። አይሁድ የሚያምኑት የያህዌ ስልጣን ብቻ ነው። የማዕበሉን ሞገድ ዝም ታሰኛለህ ብለው ነው የሚዘምሩለት። ዝም ማሰኘው ያህዌ ነው። ዝም በል፣ ጸጥ በል አለ። ደህና አይታችሁ እንደሆነ ፍጥረትን ተናግሮ ነው ያስቆመው። ያለ እግዚአብሔር እርዳታ፣ ያለ እግዚአብሔር ቸርነት፣ ያለ ጸሎት፣ ያለ መንፈስ ቅዱስ ቅባት፣ ያለ ምንም ነገር እኔም ቀጥ አደርጋለሁ የምትል ከሆነ እንግዲህ ናና ስላሴ ሶስት ነው። ምን እንደምናደርግ አናውቅም። It's impossible. It's impossible. Either እግዚአብሔር ሊሰማህ ያስፈልጋል ወይ የእግዚአብሔር ኃይል በውስጥ ሊያልፍ ያስፈልጋል እንጂ ዝም ብሎ ዝም በል። ደቀ መዛሙርቱ okay ማዕበሉን ዝም አሰኘው ብሎ አይደለም ጸጥ ያሉት። ይሄ የተለየ ተአምር ነው። በጣም ብዙ ነገሮችን ሲያደርግ ዝም ብሏል። ይሄ ግን የተለየ ተአምር ነው። በጣም የሚገርመኝ ነገር ጌታ ኢየሱስ ምን አላቸው ይላል። መጀመሪያ ማዕበሉን ከመገሰጹ በፊት ስለምን ትፈራላችሁ ብሎ ፍርሃታቸውን ነው የገሰጸው። ለምንድን ነው የምትፈሩት አላቸው እና ፈርተው ነበር፣ እጅግ ፈርተው ነበር እና ስለፈሩ ለምን ትፈራላችሁ አላቸው። ከዛ ገሰጸው ማዕበሉን። ከዛ ጸጥ አለ። ሲጨርስ ለምን ትፈራላችሁ ብሎ ገስጿቸው፣ ከዛ ማዕበሉን ገስጾ ሲጨርስ እጅግም ፈሩና ይላል። አትፍሩ ተብሎ እጅግም ፈሩና። በጣም የሚያስገርማችሁ ነገር ቅድም የፈሩት የፍርሃት አይነትና አሁን የፈሩት የፍርሃት አይነት ፈርተው ፈርተው በቀሰቀሱ ጊዜ ተነሳና ማዕበሉን ገሰጸው ይላል። የገሰጸው አውርቶ ነው የገሰጸው። አዞት አዋርቶት ነው ያቆመው። ጸልዮ አይደለም ያቆመው። በእግዚአብሔር ቅባት ጸልዮ ነው የሚሉ ሰዎች አሉ። በእግዚአብሔር ቅባት ያደረጋቸው አሉ። ኢየሱስን፣ የናዝሬቱ ኢየሱስን እግዚአብሔር ቀባው ይላል። በመንፈስ ቅዱስ ቀባው፣ በመንፈስ ቅዱስና በዘይት ቀባው። ለምን? ሰው ስለሆነ። አንዳንድ ነገሮች ግን መቀባት አያስፈልገውም። ማዕበሉን ዝም በል፣ ጸጥ በል አለ። ይህንን ማድረግ የሚችለው ማን ነው? በብሉይ ኪዳን አንብባችሁ እንደሆነ ያህዌ ብቻ ነው። ጸልየው ሰማይ የዘጉ አሉ። ጸልየው ዝናብ ያዘነቡ አሉ። እግዚአብሔር ሰምቷቸው። ግን ዝም በል፣ ጸጥ በል። አይሁድ የሚያምኑት የያህዌ ስልጣን ብቻ ነው። የማዕበሉን ሞገድ ዝም ታሰኛለህ ብለው ነው የሚዘምሩለት። ዝም ማሰኘው ያህዌ ነው። ዝም በል፣ ጸጥ በል አለ። ደህና አይታችሁ እንደሆነ ፍጥረትን ተናግሮ ነው ያስቆመው። ያለ እግዚአብሔር እርዳታ፣ ያለ እግዚአብሔር ቸርነት፣ ያለ ጸሎት፣ ያለ መንፈስ ቅዱስ ቅባት፣ ያለ ምንም ነገር እኔም ቀጥ አደርጋለሁ የምትል ከሆነ እንግዲህ ናና ስላሴ ሶስት ነው። ምን እንደምናደርግ አናውቅም። It's impossible. It's impossible. Either እግዚአብሔር ሊሰማህ ያስፈልጋል ወይ የእግዚአብሔር ኃይል በውስጥ ሊያልፍ ያስፈልጋል እንጂ ዝም ብሎ ዝም በል። ደቀ መዛሙርቱ okay ማዕበሉን ዝም አሰኘው ብሎ አይደለም ጸጥ ያሉት። ይሄ የተለየ ተአምር ነው። በጣም ብዙ ነገሮችን ሲያደርግ ዝም ብሏል። ይሄ ግን የተለየ ተአምር ነው። በጣም የሚገርመኝ ነገር ጌታ ኢየሱስ ምን አላቸው ይላል። መጀመሪያ ማዕበሉን ከመገሰጹ በፊት ስለምን ትፈራላችሁ ብሎ ፍርሃታቸውን ነው የገሰጸው። ለምንድን ነው የምትፈሩት አላቸው እና ፈርተው ነበር፣ እጅግ ፈርተው ነበር። እና ስለፈሩ ለምን ትፈራላችሁ አላቸው። ከዛ ገሰጸው ማዕበሉ። ከዛ ጸጥ አለ። ሲጨርስ ለምን ትፈራላችሁ ብሎ ገስጿቸው፣ ከዛ ማዕበሉን ገስጾ ሲጨርስ እጅግም ፈሩና ይላል። አትፍሩ ተብሎ እጅግም ፈሩና። በጣም የሚያስገርማችሁ ነገር ቅድም የፈሩት የፍርሃት አይነትና አሁን የፈሩት የፍርሃት አይነት የተለያየ አይነት። የቅድሙ ፍርሃት ሌላ ነው። የቅድሙ ፍርሃት actually ቃሎቹ እኔ ምንም በግሪክኛ ልፈለስባችሁ አልፈልግም፣ እናንተም ራሳችሁ ታውቃላችሁ። ቃሎቹ እንኳን አንድ አይደለም። የቅድሙ ፍርሃት negative የሆነ ተንቀጥቃጥ፣ ወየው ጠፋው፣ ልንጠፋ አይደለም ወይ ምናምን የሚለው ፍርሃት ሌላ ነው ቃሉ፣ እሱ ቃል ነው። ሁለተኛ በከፍተኛ ግን አለን ቁጭ ብለን ነገር የሚዞረው የሆነች የማትታይ መስመር ጠብቆ ነው የሚዞረው። አስሩም ፕላኔቶች እንደዚህ እቅፍ ነገር ያደረጋቸው ነገር አለ። Gigantic የሆነውን universe ድግፍ ያደረገው ነገር አለ። አንዱ ከአንዱ ርቀቱን ጠብቆ እንዲያውም አንዱ ከአንዱ ጠጋ ቢል አለቀልን ይባላል። ራቅ ቢልም አለቀልን። ጠጋ እንዳይል አድርጎ ራቅ እንዳይል አድርጎ። ዕብራውያን ምዕራፍ 1 ቁጥር 3 ኃጢአታችንን በራሱ ደም ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ትዝ ይላችኋል። ይልና ዓለማትንም ስለ ኢየሱስ እኮ ነው፣ ስለ በበረት የተወለደው ይሄ ነው Christmas ይሄ በበረት የተወለደው ዓለማትንም በስልጣኑ ቃል እየደገፈ ይላል። እየደገፈ የሚለው present continuous tense ነው። ደግፎ ነበር ሳይሆን አሁንም እስከ መጨረሻ ድረስ ምን ማለት ነው? ቢያቆም እንቆማለን። Microsecond መደገፍ ልክ እንቁላል ደግፈህ እንደምትይዘው ብትለቀው ተስፋ እንደሌለው ፍጥረት ያለ ኢየሱስ እጅ ተስፋ የለውም። ፍጥረት ዓለምም ያለ ኢየሱስ እጅ ተስፋ የለውም። ያልወደቅነው ለምንድን ነው? አንድ እጅ እየደገፈ ስለሚያኖረን። አሁን ዝም ብሎ ርቀቱን ጠብቆ ፍጥረት ዓለሙ የሚሄደው ለምንድን ነው? የፈጠረው አምላክ ስላልተወው፣ ፈጥሮ ፍጥረትን ለራሱ አልተወው። በየሰዓቱ እየደገፈ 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 ያኖራል። አንድ ፍልስፍና አለ በኋላ ሃይማኖት የሆነ፣ እግዚአብሔር ዓለምን ፈጥሮ ለራሱ ትቷታል የሚል እና እግዚአብሔርን the clock maker ነው የሚሉት፣ the watch maker። ልክ ሰዓት ሰሪው ለምሳሌ አሁን የኔን ሰዓት ሰራና እሱ አይደለም እየጠመዘዛት ያለው፣ ሰርቶ ለቀቃት፣ ራሷ ናት የምትሽከረከረው ምን አይቀርም እና እግዚአብሔር ሰዓት ሰሪው ይሉታል። እግዚአብሔር ሰዓት ሰሪው አይደለም እና ሰርቶ ለቆን እየተሽከረከረን ሳይሆን ሰርቶን እየደገፈ እያሽከረከረ ወደ ወደደ እየወሰደ እየመገበ ፍጥረት ዓለም ፊትህን ብትመልስ ይላል ፍጥረት ዓለሙ ዳዊት ሲዘምር ፊትህን ብትመልስ ይጠፋሉ ይላል። ፊቱን ቢመልስ እንጠፋ ነበር። ፊቱን ያልመለሰ እየደገፈ የሚያኖረን እያገጣጠመ የሚያኖረን የሰራዊት አምላክ እግዚአብሔር የተባረከ ይሁን። ኢየሱስ ማን ነው? ኢየሱስ የሁሉ ፈጣሪ የበላይ ደጋፊ። መዝሙር ዜማ ብቻ እንዳት ኤፍሬም ይስቅብኛል እንጂ ማን ነው ኢየሱስ? ይሄ ኢየሱስ ቤዛ የሆነው በመስቀል ለዛ ይሁን እንዲህ ከዋክብት የቆሙት እላለሁ እኔ። እዚህ ነው እዚህ ነው ብለው ያበሩት ሰብአ ሰገል ሲፈልጉ የፈጠራትን እጅ በበረት ውስጥ አይተህ እዚህ ነው እዚህ ነው there is a special hand የሁሉ ፈጣሪ ከዋክብትን፣ ሰማያትን፣ የሚታየውን የማይታየውን፣ አለቆችን፣ ዙፋናትን የፈጠረ አምላክ ነውና የሁሉ ፈጣሪ ነው። ያልፈጠረው ነገር የለም። ከሁሉ በፊት ነው። ሁሉን አስገኝቷል። ሁሉን ፈጥሯል። የሁሉ ገዢ ነው። የሁሉ የበላይ ነው። የሁሉ ደጋፊ ነው።
ሃሌሉያ።
ዝም ብለን ትንሽ ማጣጣም አለብን አሁን ሳንንቀሳቀስ። ምን ጳውሎስ የሁሉ ፈጣሪ እና የሁሉ አስገኚ እና የሁሉ የበላይ እና የሁሉ ደጋፊ እና የሁሉ አሽከርካሪ ነው ቤዛችን ኢየሱስ። የምኑ የምኑ የምናየው የማናየው፣ በሰማይ ያለው በምድር ያለው፣ okay፣ መንፈሳዊ ዓለም ስልጣናት፣ አለቆች። የሰው ልጅ የዘመናት ጥያቄ ኬት መጣ ነው። ሁሉ ኬት መጣ? Everything ከምን መጣ?
በዘመናችንም የሳይንስ የዳርዊኒዝም የሁላችንም ጥያቄ where did we come from? ከየት መጣን? ወዴት እየሄድን ነው? በመሀልስ እንዴት እንኖር ነው ዋናው የሰው ጥያቄ መሆን ያለበት። በነገራችን ላይ ሌላ ሁሉ ጥቃቅን ነው። ባክቴሪያ፣ ቫይረስ ምናምን ጥቃቅን ነው፣ የሚፈታ ነው በ antibiotics። በ antibiotics የማይፈታ ጥያቄ ነገር ከየት ነው የመጣሁት? ወዴት እየሄድኩ ነው? በመሀል ታዲያ እንዴት ብኖር ይሻላል? These are like unbelievable questions። አሁን ሳይንስ ምን ያደርጋል? የሳይንስና የእምነት፣ ሳይንስና እምነት አይደለም፣ የሳይንስና የመጽሐፍ ቅዱስ ትልቁ ልዩነት የሚመስለኝ እኔ ሳይንስ ጥቃቅኑን ለመመለስ መከራ ይበላና ዋናውን በግርድፉ ይተዋል። ጥቃቅኑን ማይክሮባዮሎጂ ውስጥ ገብቶ ይመረምርና ከየት መጣ፣ ወዴት ነው የምንሄደው፣ ለመሆኑ መድረሻችን የት ነው? ታዲያ መድረሻችንን ካሰብን አኗኗራችን እንዴት ነው? ጊዜ ሲኖረኝ እመልሳችኋለሁ። ማይክሮባዮሎጂ መጽሐፍ ቅዱስ ማይክሮባዮሎጂውን ለእኛ ይተውና ዋናውን ልመልስልህ ይላል። ከየት መጣ፣ ወዴት ነው እየሄድን ያለ? በነገራችን ላይ እኮ ይሄ እኮ በነገራችን ላይ የትልልቅ አማኞች ጥያቄ መሆን ሳይሆን ያለበት የሰው ሁሉ ጥያቄ ነው መሆን ያለበት። አሜን። ይሄ እኮ በየጊዜው አንድ ሰውዬ አሁን ዝም ብሎ ኤርፖርት ብታገኘው ኤርፖርት ቁጭ ብሏል። የት ልትሄድ ነው? I don't know. Where are you going? እንዴ ማለት ኤርፖርት ውስጥ እኮ ነው ወንድሜ። I know. የት ልትሄድ ነው ቢል ከት ብሎ የሚሳቅበት I don't know የሚል ሰውዬ ከት ብሎ ሊሳቅበት የሚገባው። In fact ከት ብለህ መሳቅ ያለብህ አይሮፕላን ላይ I don't know የሚለው ሳይሆን life ላይ ትቀልዳለህ እንዴ? ትልቁ አይሮፕላን እኮ life ነው። ትልቁ አውሮፕላን እኮ የራስ ህይወት ነው። አውቶቡስ የት ነው የሚሄደው ብለህ ነው የምትሳፈረው። ታክሲ የት ነው ብለህ ነው የምትሳፈረው። የመጣ ታክሲ ውስጥ አትገባም። መድረሻህን ትወስንና እንጦጦ ነው የሚሄደው ትልና እንጦጦ የሚሄደውን ጠብቀህ ነው የምትገባው። እንጦጦ ስለሚሄድ ብለህ አገባብህ እንጦጧዊ ነው ወይ የሆነ ነገር። Just do that. It's very basic. ታክሲ መሳፈሪያ ላይ ቁጭ ብለህ ታክሲ እየጠበቅህ ነው። አዎ። የት ነው የምትሄደው? ታክሲ እየመጣ ነው። በነገራችን ላይ አውሮፕላን እየመጣ ነው። ስሙ ሞት ይባላል። ጠቅላላ ግን እያቃጣጨ ቁጭ ብለህ ታክሲ እየጠበቅህ ነው። አሁን በቀደም የሄዱት ሰውዬ ታክሲያቸው መጥቶ ነው። እርሶ ደግሞ I don't know ግን ታክሲው ይመጣል። የኔ ምንድን ነው? የት ነው የሚወስደኝ ተብሎ አይጠየቅም። ይሄ እኮ የ normal ሰው ጥያቄ። እምነት ነው የሚሉ ሰዎች አሉ። እንዴ አማኙና where are you going? Where did you come from? ደግሞ በደፈናው ከእንትን የመጣ ነው ከእንትን የመጣ ነው እንዳንል በጣም vast ነው universe። Listen ወንድሞች እናቶች፣ ይሄ የምናየው ፍጥረተ ዓለም የምናየው ጥቂቱን ነው። ሳይንስ ራሱ እንደሚነግረን አሁን so vast huge ነው። Huge የሆነ ነገር መሆን አለበት ያመጣው እንጂ so huge። ይህ ሁሉ ነገር ከየት መጣ? ለምን መጣ? ይህ እኮ መመለስ ያለበት ጥያቄ ነው። By the way ይህ ሁሉ ነገር አሁን ምን ያደርጋል? ለምንስ መጣ ማለት እኮ አለብን። በነገራችን ምን ያደርጋል ራሱ እኮ መጠየቅ አለበት። አንድ ነገር ዝም ብሎ ዝርግፍ ይላል ለሆነ ዓላማ ካልሆነ ለእኛ ነው እንዳንለው በጣም ቁጥሩ ብዙ ነው። ምን ያደርግልናል? የሰው ልጅ ዋና ነው እንዳንል በልካችን ነበር የሚሰፋው። ፍጥረት በልካችን አልተሰፋም። በነገራችን ላይ ፍጥረት፣ ኧረ ፍጥረት ከኛ ልክ በላይ ነው። ሳይንስ ራሱ የደረሰበትን ሲናገር አሁን አንዳንድ ፊልሞች አይታችሁ ከሆነ እኛ ቅርብ ጊዜ ቤታችን ስናይ ነበረ። ሳይንቲስቶች ራሱ አሁን ሳይንቲስቶችን ይሄ space ምናምን የሚያጠኑትን በዓለም ላይ እንዲያው ስንት ነገር ነው ያለው ስትሏቸው ስንት ከዋክብት ስንት ይሄ ዝርግፍ ያለው ስንት ነው ስንት ነው ምናምን ስትሏቸው በዓለም ላይ ያለው ዝርግፍታው ስንት ነው አትበሉ ማለት ጀምረዋል። እነሱ ራሱ ስንት ነው አትበሉ። አሁን ሳይንስ ራሱ የሚያወራው ማየት የቻልነው እያሉ ነው የሚያወሩት። The observable universe ነው ማየት። ምክንያቱም የበለጠ ቴሌስኮፕ በሰሩ ቁጥር አለ በቃ ጨረስን ዓለም በቃ ይሄ ነው ብለው ከዛ በኋላ ኖረው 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 አንድ ሰውዬ ትልቅ ብርጭቆ መሰል ትልቅ የሆነ ቴሌስኮፕ ሲሰራ ዝርግፍ ያለ ሌላ ደግሞ ስላየነው ብቻ እናውራ ነው። The observable ስንት ነው? How much can we observe? እናንተ በግምታችሁ how is the observable universe? Observable universe በእንትን ነው የሚቆጥሯቸው። ደግሞ ትልልቅ ናቸው። በነገራችን ላይ የመጨረሻ ብጣሻም ነገር ትንሽዬ አፈር የለበሰች ለማየት የምታስቸግር መሬት ብቻ ናት። I think እግዚአብሔር እየነገረን መሰለኝ። የመጨረሻ የት እንዳስቀመጠን ራሱ I think ይሄ ራሱ የመጨረሻ ዋና አለመሆናችንን የምታውቀው የመደበልን ቤት የመደበልን ኮሪዶር ለማየት የምታስቸግር በቴሌስኮፕ ለማየት የመጨረሻ በቃ ማለት ላይ ተንጠልጥላ ነው ያለችው አመድ ነገር ናት። አይ የመጨረሻ tiny ነገር ናት። ከመሬት በጣም በብዙ አንዳንዶቹ ከዋክብት ላይ የምናያቸው አንዳንዶቹ ከዋክብት literally በጣም ብዙ ሚሊዮን መሬቶችን መሸከም ይችላሉ በላያቸው ላይ። I mean huge ናቸው። እና እነዚህ huge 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 የሆኑትን ስትቆጥሯቸው ስንት ናቸው ምናምን ስትላቸው በእንትን ነው የሚቆጥሯቸው። አንድ ላይ ችምችም ችምችም ብለው ያሉትን ነው የሚቆጥሯቸው። ችምችም ችምችም ያሏል። እና በነገራችን ላይ እኔ እንደዚህ እንደማስቀምጠው አንዱ ከአንዱ ያለው ርቀት በ light year በሚባል ነው የሚተካው። Light year ማለት አንድ ብርሃን በአመት travel የሚያደርግበት ማለት ነው። በ light year እየተለካ በችምችም ችምችም ችምችም ችም we call them የከዋክብት ክምችት የምንለው ትዝ ይላችሁ ነው ጂኦግራፊ ስንማር galaxies። እና አንድ ጋላክሲ ችምችም ያለ አንድ ጋላክሲ፣ አሁን እኛ ያለንበት galaxy Milky Way galaxy ይባላል ስሙ። Milky Way galaxy የእኛ ነው። መሬትም አለችበት፣ ግን ከመሬት በላይ የሆኑ በ size ም በቁጥርም በላይ የሆኑ አሉ። አሁን ለምሳሌ የእኛ መንደር፣ የኛ የከዋክብት ክምችት፣ እኔ የኛ ችምችምታ ነው፣ የኛ ችምችም ያለችዋ የኛ መንደር billions of millions of billions of stars ነው ያለው። እና አንዱ የኛ ለምሳሌ መንደር 300 ቢሊዮን stars አሉት። ልድገመው። የኛ ጋላክሲ 300 billion stars፣ በጣም የሚያበሩ፣ በጣም ትላልቅ፣ gigantic፣ አንዳንዶቹ ድምፅ ሁሉ አላቸው የሚያወጡት፣ ዝም ብለው የተበተኑ፣ ዝም ብሎ huge፣ ዝም ብሎ አብሪ 300 billion stars በእኛ መንደር። እሺ፣ እንደኛ አይነት ችምችምታ ስንት አለ ይታያቸው? ይታይ አንዱ 300 ቢሊዮን አይነት ያለው መንደር ስንት መንደር ስንት galaxies ነው ያለው? ወይ አሁንም observable። እሺ፣ observable ይህን ቅድም የጠቀስኩላችሁን የሚያክሉ 100 billion galaxies ይታያቸዋል። ደግሞ አሉ 300 ቢሊዮን ክንችምችም ያለው አይነት ልክ ችምችም ችምችም ሲቆጠር 100 ቢሊዮን። በጣም vast ነው universe፣ በጣም huge ነው፣ በጣም ትልልቅ ነው ማለት በጣም ከአቅማችን በላይ ነው። ዋናው የሰው ልጅ ነው እንዳንል ከሰው ልጅ አቅምና ቁጥር በላይ ከዋክብት ብንከፋፈል ራሱ በብዙ ቢሊዮን ይደርሰናል። አንዳንዳችን ምንም የማይሰራልን በብርሃናት የተሞሉ ፀሐያት ብዙ ናቸው። በነገራችን ላይ አንዷ እንኳን መከራ ብልታላለች። ፀሐያት ማለት ናቸው። Huge፣ ብዙ፣ ትልቅ፣ አብሪ፣ glorious የሆነ galaxies አሉ በዓለም ላይ ደበድ ነው። Okay፣ በመጀመሪያ ደረጃ የሚያስረዳኝ it is not about us. Sorry. አሁን አንዳንድ ጊዜ ልጆቻችሁ ተሳስተው የልጆች ቁም ሳጥን አለ እና የአባዬ ቁም ሳጥን አለ እና ሄደህ የልጆች ቁም ሳጥን ከፈት ስታደርገው እቺ 4 ቁጥር ጫማ ምናምን ያለችበት ማለት ነው። እሷ ምናምን አለ። ከዛ የራሴን ከፈትኩ ብሎ ልጅ እኮ የሌላ ሲከፍት ያውቀዋል። ሲያደርግ ካፖርታ ነገርና 40 ምናምን ቁጥር ጫማና ሂውጅ ነገር ብለህ ነው መመለስ። This is የኔ ቁም ሳጥን አይደለም። ወደ አራት ቁጥሯን ፍለጋ ነው የምትሄደው እና universe ቹዋ እንዳደረገው የእኛ አይደለም። በእኛ ቁጥር አልተሰራም። በእኛ ቁጥር ልክ አይደሉም። Galaxies በእኛ ቁጥር ልክ አይደሉም። የተሰሩት በእኛ አይነት ቃል በእኛ በትልቅ አምላክ ልክ ነው የተሰሩት እንጂ የእኛ ቁም ሳጥን አይደለም። Huge፣ በጣም huge፣ በጣም የሚያበራ፣ በጣም ብዙ፣ በጣም የከበረ ነው ይህንን የሚያክል ነገር እንደው ዝም ብለን ልናልፈው አይገባም። ኧረ ከየት መጣ ነው። ዳርዊኒዝም የሚባል ሃይማኖት አለ። ዳርዊኒዝም በትምህርት ቤት የምንማረው ማለት ነው። Unfortunately በአንዳንድ ትምህርት ቤቶች ሌላ አማራጭ ሳይኖር ብቻውን የምንማረው ዳርዊኒዝም። ዳርዊኒዝምን ሳይንስ፣ እኛ በመድረክ ላይ የምንሰብከውን ሃይማኖት ብላ ትከፍላለች ዓለም። አከፋፈሉ ልክ አይደለም። በመጀመሪያ ደረጃ የእኛም እምነት ነው፣ ሃይማኖት ነው። ዳርዊኒዝምም እምነት ነው፣ ሃይማኖት ነው። ዳርዊኒዝምን ሳይንስ፣ ፍጥረታዊነትን እምነት ብሎ መውሰድ ልክ አይደለም። ፍጥረታዊነትም creationism ም ሃይማኖት ነው፣ እምነት ነው። በእምነት የተቀበልናቸው ነገሮች አሉ። ዳርዊኒዝምም ዳርዊንም በእምነት የተቀበላቸው ነገሮች አሉ። ትምህርት ቤትም ስንማር በእምነት የተቀበልናቸው ነገሮች አሉ። ለእኔ የትኛው ነው እንዲሁ ለአእምሮ ደስ የሚለው የሚመቸውና ቀለል ያለው እምነት ነው እንጂ ሁለቱም እምነት ነው። በእኔ አመለካከት ዳርዊኒዝም የምታምኑ ሰዎች ካላችሁ እምነታችሁን በጣም አደንቃለሁ። እንደናንተ ያለ አማኝ በምድር ላይ የለም። ይሄንን ዓለም ያይና ዳርዊን፣ ይሄንን universe ያይና፣ ይሄንን amazing gigantic ለመግለጥ የሚያስቸግር glorious የሆነ በስርዓትን ጠብቆ የሚሄድ ከፍታ ያለው፣ ዝቅታ ያለው፣ ውበት ያለው፣ ዲዛይን ያለው ይሄንን universe ያይና ዳርዊኒዝም okay ከየት እንደመጣ እነግርሃለሁ ይላል። እሺ፣ the Big Bang, time plus chance፣ የ chance ጉዳይ ነው። Okay፣ እንዴት መጣ? At some point billions and billions and billions of years ago። ስለዚህ እምነት ጠያቂ ነው በመጀመሪያ ደረጃ። የእኛ እንደውም ጥቂት ሺህ ዓመታት ነው፣ የእነሱ billions and billions and billions and billions of years ago, okay, some kind of a big boom happened between energies. Okay፣ ከዛስ? ከዛ የመጀመሪያው ፍጥረት አስገኚ protozoa ነገር መጣ። ከዛስ በጣም multiplied እየሆነ of course billions and billions of billions of years ፈጅቷል እና chance ና time ነው ይሄ ሁሉ ያመጣው። እሺ፣ ግማሹ እየተበጣጠሰ እንትን ሲሆን፣ ግማሹ እየተበጣጠሰ እንትን ሲሆን፣ ግማሹ by chance እየተበጣጠሰ፣ የእኛን ብቻ ላውራችሁ። እኛ እንደዚህ ያየና ዳርዊን የእኛን ብቻ ስንወስድ፣ የእኛ ብቻ specific የሰው ልጆች፣ የእኛ ለምሳሌ የሆነ መጀመሪያ ደረጃ ከዚያች protozoa መተን ተከፋፍለን ተከፋፍለን ተከፋፍለን፣ ሰምታችሁ እንደሆነ መጀመሪያ ውሃ ውስጥ የምንኖር amphibian ነገር ነበረ። ከዛ amphibian ነገር ነበርን። ስንኖር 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 ስንኖር፣ of course billions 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 of years ፈጅቷል። ስንኖር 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 ውሃው እያጠረ እያጠረ እያነሰ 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 by chance ውሃው ተሰብስቦ ተሰብስቦ ራሳችንን by chance መሬት ላይ አገኘነው እና መሬት ላይ ስናገኝ መሬት ላይ ለመኖር adapt ለማድረግ፣ survival of the fittest adapt ለማድረግ ስንሞክር ሳናስበው by chance በአራት እግራችን ነገር ቆምንና መሬት ላይ መሄድን ተማርን። Okay፣ መሬት ላይ ስንሄድ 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 of course billions of years ጸጉር ነገር አበቀልን። የሆነ ጸጉር ነገር ሆነና የመሬት ላይ የሚኖርና በአራት እግሩ የሚሄድ ነገር ሆናችሁ ነገር በእምነት ነው። የኔ እሱ ባላየው እኔ ባላየሁትም እነሱ በእምነት ያምኑታል። እኔ ግን እምነት አልቀበልም። ይሄ እምነት ነው። በአራት እግራችን ስንሄድ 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 እኮ ሰምታችሁ እንደሆነ አላውቅም እኮ የ chance ና የ time ውጤት ነው ይልሃል። አንተ በምንም አይነት ሌላ ነገር የለም። Time ና chance ነው ያመጣና ስንኖር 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 by chance የሆነ ነገር እየሆንን by chance የሆነ ነገር እየሆንን ከዛ በኋላ እንደውም ትዝ ይላችሁ እንደሆነ መሬት ላይ እየሄድን መሬት ላይ እየሄድን መሬት ላይ ያሉ ፍራፍሬ ምናምን ነበር የምንበላው፣ grass ምናምን ነገር ነበር የምንበላው። በኋላ መሬት ላይ ያለው resource እያጠረ ሲመጣ በአጋጣሚ ከዛፍ ላይ እናወርዳለን ብለን በሁለት እግራችን ቆመን ቀረንና እንደዚህ ነገር ነው እንደዚህ ነገር ከዛ እንደዚህ ከዛ by chance በሁለት እግራችን እዚህ ጎን ስንኖር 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 ቀስ እያለ ቀስ እያለ እዚች ዓለም ላይ ለመኖር survive ለማድረግ adapt ለማድረግ ፀጉራችንን ስናረግፍ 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 ከጥቂት ሰዎች በስተቀር ለእኔ ይሄ እምነት ነው። የማናየውን የሚያስረግጥ አይደል? ይሄ አልታየ፣ በላቦራቶሪ አልታየ፣ prove አልተደረገ፣ ምን አልተደረገ፣ ተቀበለው። ምን ነበር? ዝንጀሮ ነገር ነበር። ከዛ በኋላ አራግፈ ነው እዚህ የደረስከው እንጂ ፈጣሪ የሚባል የለም።
ከዛ በኋላ በቃ የጎረጎሮ አይታችኋል። አንዳንዱ ነገር እኔ እምነት ያስፈልጋል። እምነታችሁን አደንቃለሁ። አሁን የሉሲን አጥንት ሰብሮ እድሜዋ ይሄን ያህል ነው ሲል በእምነት መቀበላችሁ በጣም ይገርማል። እናታችን ነበረች። Okay፣ እድሜዋን ደግሞ ልንገርህ። Okay። በነገራችን ላይ ይሄን የሚያምን ሰው ስታገኝ መቅላት አያስፈልግም፣ መጣላትም አያስፈልግም፣ መጨቃጨቅም አያስፈልግም። ዝም ብለህ I really appreciate your religion። እኔ እንደዚህ ማመን አልችልም። በነገራችን ላይ የፈለገ አማኝ ሆን የኔ አላመንኩም። እኔ በምንም አይነት አላመንኩም። የኔን እምነት ላስረዳ፣ sense የሚሰጠውን እንድትመርጥ። ዓለምን ሳያት የኔም እምነት አለው በነገራችን ላይ፣ ግን የኔ ማለት የኔ ደስ ይላል፣ reasonable ነው፣ ለአእምሮ የሚመች ነገር ነው። ያኛው በጣም too much, all these billions of stars by chance፣ ብርሃናቸውን by chance እና ያሉበት ርቀትም አሁን እሺ፣ how do you describe perfection? Listen, my brother, millions ነበር፣ billions and billions and billions of perfections አሉ በዓለም ላይ። ለምሳሌ perfections ማለት ነው መሬት ከፀሐይ ያለችበት ርቀት፣ ሳይንስ ራሱ ተመራምሮ እንደሚነግረን መሬት ከፀሐይ ያለችበት ርቀት is the most perfect distance። ፑም ፑም። ትንሽ ጠጋ ብሎ ቢሆን ኖሮ መኖር አንችልም ነበር። ትንሽ ራቅ ቢል ኖሮ life exist አያደርግም ነበር። Life exist ያደረገው እሺ ፀሐይና መሬት ትንሽዬ ብንጠጋ አልቆልን ነበር። ትንሽዬ ብንርቅ አልቆልን ነበር። Okay። እንትን ጋላክሲ እና እንትን ጋላክሲ ሲዛወሩ ይጋጩ ነበረ። እሺ፣ እንዳይጋጩ ያሉበት radius the most perfect። እሺ፣ perfection በአንድ ጊዜ perfect ሲሆን በ chance perfect ሆነ ይባላል። Billions and billions and billions and billions ጊዜ perfect። እንዴት ሰው በ chance perfect ይሆናል? ሁሉ ጊዜ ኤኮ ማለት አነጣጥረህ ተኩሰህ እየመታህ by chance ነው ማለት ነው። By chance ግርም ስታደርግ አንድ ልታገኝ ትችላለህ፣ ግን ሳትስት ካረገ ተኳሽ አለ ነው የምትለው። It's like, oh, by chance እርም አደረገ፣ አቤት እርም አደረገ፣ chance እርም። This is not a chance። እሺ፣ አንዴ chance ይሁን፣ ሁለቴ chance ይሁን፣ millions of times ጠብ ጠብ አለ። በነገራችን ላይ ይሄን የሚያምን ሰው ስታገኝ መቅላት አያስፈልግም፣ መጣላትም አያስፈልግም፣ መጨቃጨቅም አያስፈልግም። ዝም ብለህ I really appreciate your religion። እኔ እንደዚህ ማመን አልችልም። በነገራችን ላይ የፈለገ አማኝ ሆን የኔ አላመንኩም። እኔ በምንም አይነት አላመንኩም። የኔን እምነት ላስረዳ፣ sense የሚሰጠውን እንድትመርጥ። ዓለምን ሳያት የኔም እምነት አለው በነገራችን ላይ፣ ግን የኔ ማለት የኔ ደስ ይላል፣ reasonable ነው፣ ለአእምሮ የሚመች ነገር ነው። ያኛው በጣም too much, all these billions of stars by chance፣ ብርሃናቸውን by chance እና ያሉበት ርቀትም አሁን እሺ፣ how do you describe perfection? Listen, my brother, millions ነበር፣ billions and billions and billions of perfections አሉ በዓለም ላይ። ለምሳሌ perfections ማለት ነው መሬት ከፀሐይ ያለችበት ርቀት፣ ሳይንስ ራሱ ተመራምሮ እንደሚነግረን መሬት ከፀሐይ ያለችበት ርቀት is the most perfect distance። ፑም ፑም። ትንሽ ጠጋ ብሎ ቢሆን ኖሮ መኖር አንችልም ነበር። ትንሽ ራቅ ቢል ኖሮ life exist አያደርግም ነበር። Life exist ያደረገው እሺ ፀሐይና መሬት ትንሽዬ ብንጠጋ አልቆልን ነበር። ትንሽዬ ብንርቅ አልቆልን ነበር። Okay። እንትን ጋላክሲ እና እንትን ጋላክሲ ሲዛወሩ ይጋጩ ነበረ። እሺ፣ እንዳይጋጩ ያሉበት radius the most perfect። እሺ፣ perfection በአንድ ጊዜ perfect ሲሆን በ chance perfect ሆነ ይባላል። Billions and billions and billions and billions ጊዜ perfect። እንዴት ሰው በ chance perfect ይሆናል? ሁሉ ጊዜ ዓለምን ሳየው ውበት አለው። ዓለምን ሳየው የ chance ውጤት አይመስልም። ዓለምን ሳየው የሆነ ስዕል ነገር ነው። በጣም beauty አለ፣ order አለ፣ ደስ ይላል። ከፍታ፣ ዝቅታ፣ አበባ፣ color፣ ሰልከክ ማለት ማማር፣ መቆንጀት ምናምን ነው በፍጥረት ዓለሙ ላይ አለ። እንደዚህ አይነት ስዕል ስታይ ለምሳሌ ማት ጊዜ እንደምናገረው እኔ በነገራችን ላይ በሊዮናርዶ ዳቪንቺ ላይ ለማሾፍ ሳይሆን ሊዮናርዶ ዳቪንቺን ለማድነቅ፣ ሊዮናርዶ ዳቪንቺ የሰራት አስደናቂ ስዕል አለች። ስሟ ማን ይባላል? በሏታ። ሞናሊዛን አይተህ ትልቅ የሞናሊዛ ስዕል እዚህ ቢኖር አየት አድርገው በጣም ብዙ ቀለሞች በድንገት ተደፍተው አይገርምህም? ሞናሊዛን ስታያት ዲዛይን አላት፣ ውበት አላት፣ order አላት፣ perfection አላት። ሰልከከ ላይ ቀለም by chance ተደፍቶ ልትወጣ አትችልም። ስታያት የ chance ውጤት አትመስልም። ዓለምን ሳያት ወንድሞች እናቶቼ ትልቅ ሞናሊዛ ናት። መሬትን ስታየው፣ ሰማይን ስታየው፣ ከዋክብቱን ስታየው ዲዛይን አለው፣ ውበት አለው፣ perfection አለው። ማን ነው የሳለው ነው እንጂ መጠየቅ ያለበት። ዓለም ስዕል ነው። አዎ፣ ይሄ ሁሉ perfection እንዴት መጣ? ይሄ ሁሉ ዓለም እንዴት መጣ? Perfection ኑ እንዴት መጣ? ሰዓሊ አለው። ያ ሰዓሊ ማን ነው የሚለው ነው እንጂ በእምነት የተቀበልኩት። ያኛው እምነት በጣም ከባድ እምነት ነው። ዝም ብሎ ስዕል በ chance ይሆናል እንዴ? ዝም ብሎ ውበት በ chance ይሆናል እንዴ? እንግዲህ ቆላስይስ ላይ ጳውሎስ የሚነግረን ልንገርህ፣ ይህንን ሁሉ የሳለው፣ ይህንን ሁሉ ያመጣው፣ ይህንን ሁሉ የሚገዛ፣ ይህንን ሁሉ ያስዋበው፣ ይህንን ሁሉ ክብር የሰጠው፣ ይህንን ሁሉ ብርሃን የሰጠው፣ ይህንን ሁሉ የሚገዛ፣ ይህንን ሁሉ ያጠጋጋ፣ ይህንን ሁሉ ያጋጠመው፣ ይህንን ሁሉ የበላይ ሆኖ የሚያሽከረክረው የናዝሬቱ ኢየሱስ የጌቶች ጌታ የሆነ እርሱ ፈጣሪ ነው። All these billions and billions of things እንዴት መጡ? Let me tell you። እሺ፣ ከእነርሱ በፊት አለ፣ then አረጋቸው፣ ሳላቸው። Designer ትልቁ አምላክ የሰራዊት ጌታ የናዝሬቱ ኢየሱስ ይፈጠር። ትንሽ ማጣጣም አለበት። አይ ልለቃቸው አልችልም ነው። መጽሐፍ ቅዱስ listen፣ ይሄ ለሁላችን ነው። By the way መጽሐፍ ቅዱስ ሂዱና ለጽዮን ይላል። አንዳንድ ጊዜ ነቢያት ሂዱና ለጽዮን ሄዳችሁ እነሆኝ አምላክሽ በሏት ይላል። አምላክሽ እነሆኝ፣ this is your God። ዛሬ የሚሰማኝ በፊታችሁ ቆሜ ወንድሞች እናቶች እዚህ ላለነው ለተሰበሰብነው ለሁላችን እነሆ አምላካችን ምን አድርጓል? የሚታዩትን የማይታዩትን፣ አለቆች ቢሆኑ፣ ዙፋናት ቢሆኑ፣ በሰማይ ያለው ቢሆን፣ በምድር ያለው ቢሆን፣ billions of star, galaxies after galaxies የፈጠረ ጌታ ነው አምላክ። ሞናሊዛን አይተህ ትልቅ የሞናሊዛ ስዕል እዚህ ቢኖር አየት አድርገው በጣም ብዙ ቀለሞች በድንገት ተደፍተው አይገርምህም? ሞናሊዛን ስታያት ዲዛይን አላት፣ ውበት አላት፣ order አላት፣ perfection አላት። ሰልከከ ላይ ቀለም by chance ተደፍቶ ልትወጣ አትችልም። ስታያት የ chance ውጤት አትመስልም። ዓለምን ሳያት ወንድሞች እናቶቼ ትልቅ ሞናሊዛ ናት። መሬትን ስታየው፣ ሰማይን ስታየው፣ ከዋክብቱን ስታየው ዲዛይን አለው፣ ውበት አለው፣ perfection አለው። ማን ነው የሳለው ነው እንጂ መጠየቅ ያለበት። ዓለም ስዕል ነው። አዎ፣ ይሄ ሁሉ perfection እንዴት መጣ? ይሄ ሁሉ ዓለም እንዴት መጣ? Perfection ኑ እንዴት መጣ? ሰዓሊ አለው። ያ ሰዓሊ ማን ነው የሚለው ነው እንጂ በእምነት የተቀበልኩት። ያኛው እምነት በጣም ከባድ እምነት ነው። ዝም ብሎ ስዕል በ chance ይሆናል እንዴ? ዝም ብሎ ውበት በ chance ይሆናል እንዴ? እንግዲህ ቆላስይስ ላይ ጳውሎስ የሚነግረን ልንገርህ፣ ይህንን ሁሉ የሳለው፣ ይህንን ሁሉ ያመጣው፣ ይህንን ሁሉ የሚገዛ፣ ይህንን ሁሉ ያስዋበው፣ ይህንን ሁሉ ክብር የሰጠው፣ ይህንን ሁሉ ብርሃን የሰጠው፣ ይህንን ሁሉ የሚገዛ፣ ይህንን ሁሉ ያጠጋጋ፣ ይህንን ሁሉ ያጋጠመው፣ ይህንን ሁሉ የበላይ ሆኖ የሚያሽከረክረው የናዝሬቱ ኢየሱስ የጌቶች ጌታ የሆነ እርሱ ፈጣሪ ነው። All these billions and billions of things እንዴት መጡ? Let me tell you። እሺ፣ ከእነርሱ በፊት አለ፣ then አረጋቸው፣ ሳላቸው። Designer ትልቁ አምላክ የሰራዊት ጌታ የናዝሬቱ ኢየሱስ ይፈጠር። ትንሽ ማጣጣም አለበት። አይ ልለቃቸው አልችልም ነው። መጽሐፍ ቅዱስ listen፣ ይሄ ለሁላችን ነው። By the way መጽሐፍ ቅዱስ ለጽዮን ይላል አንዳንድ ጊዜ ነቢያት፣ ሂዱና ለጽዮን